ቅሬን ሽርክያ ውስጥ ትገባለች ወይንም ደግሞ መጥፎ ነገር አለባት ስትል ነበረ። እሱን የተመለከተ ትንሽ ማብራሪያ ብትሰጠን የሚባል መጥቷል። ቅሬን በተመለከተ ቅሬ አመሰራረት ወደ ሁለት አይነት አመሰራረት አለ። ምናልባትም ቅልቅል ቅሬ የሚባል አለ፣ የሙስሊሞች መረዳጃ ቅሬ የሚባል አለ። ቅልቅል የሚባለው የተለያዩ ሃይማኖቶችን አቅፎ የሚሄደው ይህንኛው እንዳለ አድርገው ተወውና እና ተከተል ሙስሊሞች ቅሬ መረዳጃ እንበል። አመሰራረቱ እንዲህ ነው። አመሰራረቱ እንግዲህ በ1993 ምናምን አለ እዚህ ያለ አመሰራረቱ ለአመሰራረቱ የሰዎች የመነሻ ቁጥር የመድረሻ ቁጥር ይሄ ተብሎ የተመደበ ነገር document የለም ነው ያለ research ሳደርግ ያገኘሁት ማለት ነው። ለዚህ የለም ለመቅበር የሚችሉ ሰዎች ቁጥራቸው በተመሳሳይ በአንድ ላይ ማህበር ፈጥረው የሚሄዱት ነው። ወይም ደግሞ የመንደር ጀምዕያ የምትላት ናት ይቺ የመንደር ጀምዕያ ናት። ያኛው ብዙ ብዙ ቅሬ ነው የሚባለው እኮ ጀምዕዮች የቅሬ ሰዎች የምንላቸው በሌላ ጊዜ አመሰራረቱ ይሄን ይመስላል። እንዴት ነው በቅሬ ውስጥ የስልጣን መዋቅር እንዴት ነው? ይህንን የስልጣን መዋቅሩ የቅሬው መሪ ቅሬ ዳኛ ይባላል። ምክትል ያው ጸሐፊ አለ፣ ገንዘብ ያዥ አለ፣ የኮሚቴ አባላቶች አሉ በውስጡ ተከተሉ። ቅሬ ዳኛው ሌሎችን ሲመረጥ ያው በእጅ ብልጫ ነው የሚመረጠው። ቅሬ ዳኛው ሲመረጥ ሌሎችም ሆኑ ቅሬ ዳኛው ሲመረጥ የሚመረጠው በምንድን ነው? በእጅ ብልጫ ነው። በእጅ ብልጫ ይወዳደራል። እጩ ምን አለ እንትና የሆነ እንትና የሆነ እንትና የሆነ ይባላል። ሁሉም እጁን ያወጣና አብዛኛው ቁጥር የመረጠው አካል ያልፋል፣ ቅሬ ዳኛ ይሆናል ማለት ነው። ስለዚህ በምንድን ነው የተመረጠው? በእንትኻባት አይደለም። ምንድን ነው ይሄ? ክልክል ነው። እዚሁ ላይ ስትመጣ automatically X ታደርገዋለህ። ይሄ ሸርዓን የሚቃረን አንድ ለምን ያው ተከትለዋል። Criteria ምንድን ነው? ቅሬ ዳኛው criteria ው ምንድን ነው? የንግግር ችሎታ፣ የማሳመን ብቃት፣ ይሄ አንድ criteria ነው። ሶላት መስገድ ምን የለም ሊማር ይችላል፣ የተማረ ሊሆን ይችላል። ዋናው criteria ው ግን ከምን ጋር ይያዛል? ከዲን ጋር አይያዝም። ይሰግዳል አይሰግድም፣ ጀማዓ ላይ ብርቱ ነው እንዴት ነው የሚባል ነገር አይነሳም። ያችን ብቻ መናገር ይቻላል። ፓፓፓፓፓፓ ያችን የሚችል ብቻ ይኸው በዚህ ይመረጣል። እሱ ሌላ ምን እንትን አለ? አራት አምስት ሰዎች ይመረጡና ለእጩነት ይቀርባሉ። ለእጩነት ሲቀርቡ አብዛኛውን ድምፅ ያገኘው ቅሬ ዳኛ ይሆናል። እንደ ድምጻቸው ቅደም ተከተል የስልጣን መርከን ይቆናጠጣሉ ማለት ነው። የቅሬ ዳኛው የስልጣን ጥግ ምንድን ነው? ጠይቁኛ። የቅሬ ዳኛው የስልጣን ጥግ የቅሬውን ሕግ ማስፈጸም፣ ሰዎችን ይሰበስባል፣ ያወያያል፣ የማወያያ አጀንዳ ይመርጣል፣ ሀሳብን ያንሸራሽራል፣ ይቀበላል። ይሄ ስልጣን ነው። ይቺ ስልጣን ናት፣ ይቺን ያደርጋል። ኋላ ላይ የሆነ አደጋ ካለ ለማስወሰን የራሱ የሚጠቀመው ነገር ይኖራል። የእድሩ ህግ፣ የስብሰባ ህግ አለ። የስብሰባ ህግ የቀረ ያረፈደ እጁን ሳያወጣ የተናገረ የሚገርመው በጣም አደገኛ እንትን ከሆነ ህግ ውስጥ ምን አለ? ወደ ገጠር አካባቢ ስትሄድ ማለት ነው እቅሬው ውስጥ ለጎበደን የሚታረድ እንዲሆን ለተለያዩ ነገራቶች ለዶሪህም የሚታረድ ነው። ቅሬውን ጥሳ አትወጣ ያሉትን ሽርክ ትሰራለህ አብሮ ማለት ይሄ ነው ገጠር ላይ ያለ። ለጎበደን ምርጅ ከተባለ ቅሬው አውጡ ተብሏል ከተባለ ታወጣለህ። ቅሬው ውስጥ የሆነ ሌባ ስለተገኘ የተጠረጠረ መሳል ሂድ አዋጡ ከተባለ አንድ አታፈነግጥም። መሳል የሚባለው አብረህ ታዋጣለህ፣ ታጋጫለህ። እኔ አላምንበት እያሉ ማለት ነው። አንዳንዶች ምን ያደርጋሉ? ይላካል። ምን ይሰራል ማለት ነው? ሽርክ። አንዷ አይበቃም እንዴ ከቅሬ ለመውጣት? አንዷ በቂ ናት። አንዷ ከሸሪዓ ጋር የምትጋጭ ነገር ከተገኘች በቂ ጥርግ ብለህ ለመውጣት ማለት ነው። ጀግና ነው። ሌላው የወርሃዊ ክፍያን በተመለከተ አላቸው። የወርሃዊ ክፍያ በተመለከተ አላቸው። ምን አለ? የወርሃዊ ክፍያ አለ። ያው እነሱ ያወጡት ህግ ነው። እዚህ ላይ እንግዲህ የቲሙም ደካማ ሴቶችም አሮጊቶችም ሁሉም ምን አለባቸው? ይከፍሏታል። 1500 እንግዲህ 2000 ብር 1500 እንደ ሁኔታው እንደ አካባቢው እንደ ይዞታው ምናምን ሊሆን ይችላል። በዚህ ይደረጋል። ደካማም ሳይቀር እንግዲህ አውጥቶ ነው የሚቀረው ማለት ነው። ያዙ የቀብር ህግ ሲሰጥ ይሰጣል፣ ሲረዳ ይረዳል። ከቀብር የቀረ ይባረራል። ከቀብር የቀረ ምን ይደረጋል? ይባረራል ወይም ደግሞ ይቀጣል። ተመልከቱ እዚህ ላይ ህጉ ምንድን ነው ማለት ነው? የምትቀብረው ይህንን ያሟላል። አያችሁ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ደግሞ ሲናገሩ ቅሬ ተመስርቶ ያዋጣ ምን ያለን አይደለም ቅበሩ፣ ይህን ብቻ ይህንን እዚህ ላይ ተገደቡ አይደለም። አአ ወንድምህ ሙስሊም የትም ቦታ ቢሞት ልትቀብረው ግድ ነው። يقول النبي صلى الله عليه وسلم حق المسلم على المسلم ست إذا لقيته فسلم عليه። ስድስት ነው። በሙስሊም በሙስሊም ላይ አንድ ሙስሊም የሌላው ሙስሊም ላይ ያለው መብት ምንድን ነው? ስድስት ነጥቦች ነው። አንደኛ ሲያገኘው ሰላም ሌላው አንድ። ሁለተኛ وإذا دعاك فأجبه ጥሪ ሲያደርግልህ ግብዣ ሲጠራ ሐራም እስካልሆነ ድረስ ልትሄድ። ሁለት وإذا استنصحك فانصحه ምክር የሚፈልግ ከሆነ ልትመክረው። ሶስት وإذا عطس فحمد الله አስስ ብሎ አልሐምዱሊላህ ካለ فشمته رحمك الله رحمك الله በል። ስንት? አራት። وإذا مرض فعده ሲታመም ሂድና እየው ጎብኘው። وإذا مات فاتبعه رواه مسلم አሁን فاتبعه ሲሞት ደግሞ ጀናዛውን ሸኝ فشيعه ጀናዛውን ሸኝ። ስለዚህ የሙስሊም ሐቅ ቅሬ ገባ አልገባ የሚባል ነገር የለም። ሙስሊም ወንድም ሲሞት የምትችል ከሆነ መቅበር አለበት። የማትችል ከሆነ አካባቢው ላይ ያሉት ሰዎች የቅሬያቸውም ይሁን ከቅሬያቸውም ውጭ ይሁን ይወጅብባቸዋል። ቀባሪ ካጣ በሙስሊሞች ላይ ሁሉ ይወጅባል የሞተውን ሰው መቅበር። የተወሰኑ ሰዎች ቀብሩ ላይ ከተሳተፉ ፈርዶል ኪፋያ ነው። የተወሰኑ ሰዎች ከሸፈኑ እሺ፣ ካልተሸፈነ መቅበር የሚችል አካባቢ ላይ ያለው ሁሉ ወንጀለኛ ነው። ቅሬያችን አለ የለም የሚባል ነገር ሸሪዓ አላስቀመጠም። ይሄ አላስቀመጠም። ምንከት ከህጋቸው ጋር ህጉ የሚቀበለው የት ያለ ብቻ ነው። የት ያለ ብቻ ነው። ስለዚህ እቅሬ ስላለ ብቻ አይደለም ደግሞ ወንድምህን የምትቀብረው ሶላቱ ላይ የምትሰግደው የምትሄደው እንትን እቅሬ ስለሆነ ብቻ አይደለም። በዛ አይገደብም የትም ይሁን። يقول النبي صلى الله عليه وسلم فيما رواه مسلم من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم من شهد الجنازة جنازان يتሳተف جنازان يتكتل حتى يصلى عليها እስከሚሰገድባት ድረስ እዛ የቆየ እና የሰገደባት فله قيراط ወይም حتى يصلي እስከሚሰግድ ድረስ እስከሚሰገድበት ድረስ የቆየ فله قيراط አንድ ቂራጥ ያገኛል አሉ ነብዩ عليه السلام። ومن شهد حتى تدفن እስከምትቀበር ድረስ የቆየ ደግሞ فله قيراطان ሁለት ቂራጥ ያገኛል አሉ አጅር ነቢ عليه السلام። قيل وما القيراطان ሁለት ቂራጥ ማለት ምንድን ነው يا رسول الله አሏቸው። قال مثل الجبلين العظيمين ሁለት ትልልቅ ጎራ ጎራ ተራራ የሚያካክሉ አጅሮችን ያገኛል። እስከሚሰገድበት የቆየ አንድ ተራራ የሚያክል እስከምትቀበርማ ድረስ ከቆየ ሁለት ተራራ የሚያክል ያገኛል አሉ ነብዩ عليه السلام። አጅር ይሄ ነው። እማን ጋር እቅሪያችሁ፣ ሰፈራችሁ፣ መንደራችሁ ምን አስቀመጡ ነብዩ عليه الصلاة والسلام? አላስቀመጡ። ሙስሊም መሆን ከቻልክ እንደዛ ነው። እነማን ቅሬ ውስጥ ነው ያለው? ምንድን ነው ያለው? እንደዛ አይነት ይሄ ተፍሪቅ ሙስሊሞችን ጀርባ ለጀርባ የሚያያይዝ አደገኛ የሆነ መርዝ የፖለቲካ እንትን ቋት። ለዚህም ነው ምን ይላሉ አብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁ አንድ ሰው አንድ እንትን የሞተ አካል እስከሚቀበል ድረስ መቆየት አንድ ቂራጥ ያገኛል የሚል ነበረ የሰማው አንድ ነገር ግን እሱ በአንድ ነው የተፋሃመው። እስከ ሶላት ድረስ የቆየ አንድ፣ እስከ መጨረሻው የቆየ ሁለት ነው አይደል የሚያገኘው። የአቡ ሁረይራን እንትን ሲሰማ የአቡ ሁረይራን ዘገባ ሲሰማ አብዱላህ ብን ዑመር እንዲህ አለ፣ ለቀድ ፈረጥና አው ضيዕና ቀራሪጦ ከሲራ ብዙ ቂራጥ አምጥቶናል አንተኛ እንደ ብዙ አሳልፈናል እስከዛሬ እኛ እኮ ሰገድ አድርገን መለስ እንደ እስከ መቅበር ድረስ ደግሞ የቆየ ሌላ አንድ ቂራጥ አለ እንደ ብዙ ቂራጥ አባክነናል እናንተ። ለአጅራቸው ነው የሚጨነቁት። ለቅሬው ገቢ ለቅሬው ወቀሳ እከሰሳለሁ፣ እወቀሳለሁ፣ እባረራለሁ፣ እሳደዳለሁ። ይህ አይደለም የሚያስጨንቃቸው። ሸሪዓውን አጅር ፈልገው ነው የሚሄዱት። እኽላስ አለው እንዴ? ቅሬ ገብተህ ስትቀብር እኽላስ አለ? እስኪ ፊቴን አስመጥቼ ልምጣ ነው እኮ የምትለው።
እቀጣለሁ፣ እያዛለሁ፣ እባረራለሁ፣ ከሀገር ከተባረርኩ አለቀልኝ በማለት ደረጃ ጦርነት ውስጥ ገብቶ እኮ ነው እንደዚህ የሚሆነው። أعوذ بالله أعوذ بالله። ሸሪዓ ያስተማረው ሌላ፣ ሰዎች የሚሰሩት ሌላ። ይህንን ባህል ታው ለማለት ራሱ ማሳፈር ደረጃ እስከሚደርስ ድረስ ከበው ቃልቾችም አጅበው ነው የሚያስኬዷቸው። ይሄ ክልክል ነገር እየተሰራ ማለት ነው እስከዚህ ድረስ። እሺ፣ እዚህ ላይ ከአየሁት ወይንም ደግሞ research ካደረጉት ባል የሌላት ሴት የድሩ አባል ከሆነች ባል የሌላት ምን ታደርጋለች? በሴቶች ቦታ ትሰራለች። እንደ ሴት ትሰራለች። ለቆፋሪ ደግሞ ወንድ ክፍያ ትከፍላለች። የትዳር አጋር የላትም። የምን ማለት ነው? የደንጎራ ክፍያ አለ። ይህንን የሚያስቀምጥ አለ በዚህ ላይ ያለ ማለት ነው። ባሏ በህይወት ቢኖርም ሌላ ቦታ ካለ የደንጎራ ትከፍላለች። በሴቶች በኩል ደግሞ ትሰራለች። ማንኛውም የድሩ አባል የሆነ አካል ማለት ነው። ወርሃዊ ክፍያ ለድሩ ዕቃ መግዣ፣ የቲምም ይሁን ሴትም ትሁን ደካማም ትሁን ምንም ትሁን ታወጣለች፣ የግድ ነው። ይሄ አለ። ሙስሊሞች ተባበሩ እንደተባለው አስገድደህ አንድ አካል ላይ የምትጭነው ነገር የለም። በጣም የሚገርም ቅጣትን የተመለከተ ደግሞ ልንገራችሁ። በዚህ ላይ research ከተደረገው አንዱ የድር አባሉ ማለት ነው። ከድር አባሉ ከአንድ አካል ጋር ከተጣላ ቅሬ ዳኛው አባላቶችን ይሰበስብና እንትናና እንትና ተጣልተዋል እከሌ ያምፁብናል ይላል፣ ያመላክታል ለሰዎች ቅጣት እንዲቀጣ ያደርገዋል። አንደኛው ጥፋተኛ ሆኖ ተገኘ እንዲቀጣ ይደረጋል። ምንድን ነው ቅጣቱ? ለምሳሌ ኮርማ፣ ሙጌራ፣ ብር፣ የግራ በሬ፣ ጠላ ያማ ሌላ እነዛ ደግሞ ወጣ አይነት ናቸው። የግራ በሬ እስከ ጭራሽ እስከ መባረርም ይደርሳል። እስከ ጭራሽ እስከ መባረርም ይደርሳል። ቀጥታ ስናየው በጥቅሉ ስንመለከት አላህ Subhanahu Wa Ta'ala ቁርአን ጋር ይጋጫል። ሙስሊሞችን መሰነጣጠቅ፣ መበታተን፣ ማባረር፣ ማባላት ነው። ወዕተሲሙ ቢሐብሊላሂ ጀሚዓ ተባ ወላ ተፈረቁ፣ አንድ ሁኑ፣ ተሰባሰቡ፣ አትበታተኑ፣ አትሰነጣጠቁ ብሎ ያኛው ቅሬ የኛውን ቅሬ እያሳደደ ከአንዱ ቅሬ እየከዳ እዛኛው ሲሄድ ያኛውን ቅሬ እያስተባበለ እየጣለ ምን እያደረገ በመካከል ላይ ውዥንብር፣ በወንድሞች መካከል መቆራረጥ፣ እሱ የሰራ የሰራ ቅሬ ላይ ክሱም እንዳርጉ መርዛማ የሆነ ነገር የተቀበረበት ነው። ይህንን ያዙ። ሌላ ነገር ከእድሩ የተባረረ አካል ምንድን ነው ዕጣ ፈንታው? ይችን አሳየው አደገኛው ከእድሩ የተባረረው አካል ማዕቀብ ይጣልበታል። ሰው እንዳያናገረው፣ አባትም ቢሆን ቢሞት ማንም እንዳይቀብረው ከእድር ከተባረረ ማለት ነው። ከእድር ከተባረረ ማንም አያናግረው፣ ማንም አይገዛው፣ የእሱን ዕቃ ማንም ቤቱ አይደርስም፣ ቢታመምም የሚያየለት ማንም አያሳክመው፣ አባቱም ይሁን ወንድምም ይሁን እናቱም ትሁን ወየውላት እሱ ቤት ከደረሰች እሷም የዚህ ዕጣ ይደርሳታል ማለት ነው። ተመልከቱ፣ ስንት አምባገነን አልፏል በምድር ላይ፣ እንደ ቅሬ አምባገነንነት ግን የለም። አንተ አሳልፈናል እኮ ዘመነ መሳፍንት አልፏል፣ ዛጉዌ ስርወ መንግስትም አልፏል። እንዴ ስንት አልፏል። አንተ አፍሪካ እስከ አፓርታይድም አልፏል። እንደዛ አይነት ግን ጭቆና አታይም። በጣም ስትመለከተው ሀታ ቢሞት ጀናዛ ይቀመጣል እንጂ ቅሬ ተጥሎበታል፣ አደጋ ተጥሎበታል። ተመልከቱ፣ 20 ዓመት 15 ዓመት የከፈለበትን የቅሬ ማህበር በትንሽ ጸብ ከተባረረ የእስከ ዛሬ የ20 ዓመቱ የ15 ዓመቱ አይከፈለው፣ ውጣ መሰናበቻ ነው። እዳው ተደምሮ አይከፈለው። ከአንዱ እድር ተባሮ ሌላው እድር ለመግባት ራሱ ደብዳቤ ያስፈልገዋል። ደብዳቤ መሸኛ መሸኛ። ይሄ እዚሁ አካባቢ ያለ ነው የሰማነው ነው። እዚሁ 10 ዓመቷ ነው ምንድን ነው የተባለው? አንድ ከአንዱ እድር አባረሯት። አራት እድር ጠየቀች። ከዛ ደብዳቤ አጽፊ የለም። ምን አድማ ይመጥባል? የአራት እድር እንትን ቅሬ ዳኛ አራት ሰው የተሰብስበው አድማ ማድረግ እኮ ብቻ ነው፣ አለቀ። አንተ በዚህ ካለ አለቀ። አምባገነን ህግ ወጥቷል ምድር ላይ ማለት ነው። ብዙ ሀገራቶች written እና unwritten የሆነ በጽሁፍ የሰፈረ ራሱ ምን አላቸው? Constitution አለ። የሚገርመው እንደ ቅሬ ህግ ግን ምድር ላይ የሚሰራ የለም። እያንዳንዷ ለምን ሰዎቹ በቁጥር ቤታቸው መግቢያቸው መውጫቸው ስለሚታወቅ ትሰራለች።
ሩቅ ስለምትሆን የሀገር እኮ ህግ ላይ አሁን ልታመልጥም ወይንም ደግሞ ደበቅ የምትልበት አለ። ቤት መጥቶ የሚከታተል ላይኖር ይችላል። እነዚህ እኮ በእንትና ቤት አጠገብ ሲያልፍ እንደዚህ ብሎታል ተብሎ እኮ የምትከሰሰው እንድታናገር አለ ቅሬ ቃል እሳት ብታስጭር አደጋ የሆነ ነገር ገጠር ላይ ያለ ማለት ነው። ተመልከት እንግዲህ አምባገነንነትን አስቡ አስቡ። አባትና ልጅን ያነጣጥላል። እናትና አባትን ያነጣጥላል። አባትና ልጅ አባትዮ ላይ ማዕቀብ ከተጣለበትና ከወጣ ልጅ አባቱ ቤት ከሄደ ወየውለት፣ እሱም ይሳደዳል። የአባቱ ዕጣ ይደርሰዋል። አባዬ እያለ በቤቱ ይቀመጣል። ከሀገር አይወጣም። ላኢላሃ ኢለላህ። እና ታዲያ ምን አይነት እንትን ነው ይሄ? ምን ሸሪዓ ጋር ነው የሚቀመጠው? እንደው ቀን ለመነባል ሐውለ ሀዲህ መስአላ ወንድማችን አቡ አብዱራህማን ተናግሯል። በዚህ የተነሳ ማለት ነው። አለበለዚያ ሌላው ተቀብሮ ጸጥ ነው ያለ። እግር ቤት ቃልቻ ቃልቻ ውይ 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 ቃልቻ አይተን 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 እኮ እንደው በጣም የሚገርም የሚገርም ናቸው። ተመልከቱ፣ እዚህ ላይ ልንገራቸው። ይህ ቅሬው አለ እንግዲህ ቅሬው ዳኛው አለ፣ መሪው ከላይ ያለው ማለት ነው። ዋናው አስተዳደሩ የሚያስኬደው ይህንን ነገር ሁሉ በዛ አይነት መልክ መስገድ አላህ ሱብሓነሁ ወተዓላ በቁርአን የነገረን እነዚህን ዳኞቹን መሪዎቹን ማዕቀብ ሲጥሉብህ አባትህ ጋር እንዳትቀርብ ስትባል እሺ ካልካቸው አለበለዚያ ትወድቃለህ። ልጅህ ከእድር ወድቋልና እሱ ቤት የምትቀርብ ከሆነ ወየውልህ ሲሉ እሺ ብለህ የምትቀበል ከሆነ እተኸተሁም አርባባ ጌቶች አድርገህ ይዛቸዋል። ለምን? አላህ የእናትና የአባትን ሐቅ ዋጅብ አድርጎብሃል። የዘመድን ሐቅ ዋጅብ አድርጎብሃል። ቅሬ እራቅ ቢልህ የምትርቅ ከሆነ ወየውልህ ከጌታ ጋር የምትጣላ። አላህ ጌታችን አላህ የዝምድናን ነገር اتقوا الأرحام يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام እያለ አላህ ዝምድናን ጥሰ አንተ የቅሬ ማረፊያ የምትሆን ከሆነ ويل لك ثم ويل لك፣ ወዮልህ ወይ ጥፋት ወይ ኪሳራ። ምን አድርገህ ይዘዋል? ረብ አድርገህ እያያዝከው። አባላቶቹ የሸይጣን ፓርላማ ማለት ነው። አፈ ጉባኤ ነው እሱ ሊቀመንበሩ ከላይ ያለው በደንብ እወቅ። ይኸው አላህ ምን ይላል? اتخذوا أحبارهم ورهبانهم أربابا من دون الله ሊቃውንቶቻቸውንና ባህታዎቻቸውን ምን አድርገው ያዟቸው? አማልክቶች፣ ቅዱሳኖቻቸውን አማልክቶች አድርገው ያዟቸው። ይህ አንቀጽ አለ ቁርአን ላይ። ይህንን ነብዩ ዓለይሂ ሰላቱ ወሰላም ሲቀሩ ዓዲይ ብኑ ሐቲም እየሰማ ነበር እና እንዲህ አላቸው። ነሷራ ከነሷራ እየመጣና ነሷራን እንትን ስለሚያውቅ እኛ ኧረ እንትኖቻችን ምሁራኖቻችንን አምላክ አድርገን አንይዝም ያ ረሱላላህ አላቸው። ለስና ነተኺዙሁም ረባ፣ ኧረ እኛ እንገዛቸው አንገዛቸውም ነበረ አላቸው። ፈቃል ነብዩ እንዲህ ብለው ጠየቁት። አለይሰ ዩሐሪሙነ ማ አሐለ አላህ ፈቱሐሪሙነ፣ አላህ ሐራም ያደረገውን ነገር አላህ ሐላል ያደረገውን ነገር ሐራም ነው ሲሏችሁ ሽልላ አህለ ወሰህለን ብላችሁ ትቀበላላችሁ አይደል እንዴ? ወዩሕሉነ ማ ሐረመ አላህ፣ አላህ ሐራም እርም ያደረገውን ነገር ሐላል ሲያደርጉላችሁ ሐላል አድርጋችሁ ትጠቀማላችሁ አይደል አሉ። ቃለ በላ ቃለ ቁልቱ በላ፣ እንዴታ ይህን እንኳን እናደርጋለን አልኳቸው። ቃለ ፈቲልከ ዒባደቱሁም፣ እነሱን ጌቶች አድርጎ መያዝና ማምለክ ማለት እኮ ይሄ ነው። ይሄ ነው። እናትህን ራቅ፣ አባትህን ራቅ፣ ወገንህን ራቅ፣ አለበለዚያ ወዮልህ የሚቀብርህ የለም ስትባል ከአባትህ አኩርፈህ አባትህ ላይ ቤት ዘግተህ አባትህን ትተህ የምትቀመጥ ከሆነ ወይሉን ለከ ሱመ ወይሉን ለከ። ሸሪዓ ሌላ ነው፣ ይሄንኛው ህግ ሌላ ነው። ሐቢቢ ተጠንቀቅ፣ በደንብ አድርገህ ተመልከት፣ አጥናው አጥናው ተመልከት። ጃሂሎች የመሰረቱት ህግ ነው። ተማሪ የመሰረተው ያወጣው ህግ ነው። ሰዎችን control ለማድረግ፣ ሰዎችን ለመቆጣጠር፣ ሰዎችን በአንድ ቦይ ለማፍሰስ ያወጣው ህግ እንጂ ሸርዓዊ ህግ አይደለም። ስለዚህ ለዚህ ነው ጧጉት የምንለው። ይሄ ጧጉት ነው፣ ጧጉት ነው፣ ህጉ ጧጉት ነው። እወቅ ይሄን በደንብ ተረዳ። ሙስሊሞች የሚያውጡት ማንም ያውጣው የጻፈውን ሰው አይደለም እኛ የምንመለከተው፣ የተጻፈው ነገር ከሸሪዓ ጋር ይቃረናል። በደንብ ታውቃለህ። ይገባል። ሸይኹል ኢስላም ኢብኑ ተይሚያ መጅሙዕ አልፈታዋቸው ላይ ይህንን በደንብ አድርገው አብራርተው አስቀምጠውታል። ሰዓቴን ለመቆጠብ ያክል ያው ወደ መጅሙዓቸው አስተላልፋቸዋለሁ። ታላቁ ሸኽ ማለት ነው። መጅሙዓቸው ላይ ጁዝ 27 ላይ 306ኛው ገጽ ላይ አስፍረውታል። በደንብ አብራርተዋል። ይሄንን ቅሬ የሚል አይደለም። ምን የሚለው ይሄንን አንቀጽ እኔ ከዚህ ጋር በደንብ የሚገናኝ እንደው ከተሞክሮ ልንገራችሁ። ወንድማችን አብዱል ሐፊዝን ታውቃላችሁ። አብዱል ሐፊዝ ባህር ሸሽ ማለት ነው። ወንድማችን ሐፊዘሁላህ እናቱ በሞተች ጊዜ ታውቃላችሁ፣ ሰለፊዮች ናቸው አይደል የቀበሯት? ረሒመሁላህ 40 ዓመት እቅሬው ውስጥ ትኖራለች። ስንት ዓመት? 40 ዓመት። ወንድማችንም አለ እዚሁ 40 ዓመት ማለት ነው። አብዱል ሐፊዝ መስጂድ ድረስ ለምን ሄደ ተብሎ እዚህ ለምን ተቀላቀለ ተብሎ ከቅሬው ተባረረ። እንግዲህ ድሮ ሰለፊያነት ከገባ በኋላ ሰው እቅሬ ውስጥ አይቆይም። ጧጉት እንደሆነ አቂዳ ጋር እንደሚቃረን ሙስሊሞች ህግ ጋር ሙሉ በሙሉ እንደሚቃረን ሸሪዓ አለ። ስለዚህ ነቅሎ ነው የሚወጣው። ወንድሞች አሉ፣ ወንድሞች ይቀብረዋል ይቀራል። ከዛ እዚህ ሲመጣ ያው የጎዱ መስሏቸዋል አይደል? ክፉ ጎረቤት ዕቃ ያስገዛል ይባላል። አወጡት፣ አባረሩት። ጥሩ ጽድት ያለ ከቅሬ የጸዳ ሰለፍ እያደረጉት አቦ እሱን ሲያበሩት ዕዳ የአብዱል ሐፊዝ ጦስ ለሌላ ሰው ተርፏል። አብዱል ሐፊዝ እዚህ ለምን ያው መጣ ተብሎ እሱ ተባሯል። እሱ እንደተባረረ እናቱ ይታመማሉ። እናቱ ሲታመሙ እናቱን ለማሳከም ከእናቱ ጋር ደፋ ቀና እናቱ ጋር ሲንቀሳቀስ ለምን ከቅሬ የተባረረ ጋር ትቀላቀያለሽ ብለው እሳቸውንም በብጣሽ ወረቀት ቻው ልጅ አሰናበቷቸው። ማንን ማለት ነው? ማዘርንም አሰናበቷቸው። 40 ዓመት ያህል የሙትን ቅሬ ምንም ያገኙት ነገር የለም። አውጥተው ተገፍግፈው ደማቸው ተመጥቶ ኢኮኖሚያቸው ተበልተው በብጣሽ ወረቀት ሸኟቸው። የሞት ዕለት እኒህ እናት የሞት ዕለት ከቅሬ ስለተባረሩ ያችን ሴት ሂደህ የምትቀብር ወየውልህ ተባለ። ዘመድ ሁሉ አልመጣም። ዘመድ ሁሉ የሞተን ሰው ለመቅበር ይሄ አእምሮ አቅል ያለው ዲን ያነበበ ቁርአንን የሚቀራ የነብዩ ተከታይ ላኢላሃ ኢለላህ ያለ እንደዚህ አይነት አሊም አለ እንዴ? እንደዚህ አይነት ወየውላችሁ ተብለው ዘመዶቿ ሳይቀሩ የዚች እናት ሁሉም ቀሩ። አንድ ሽማግሌ መጥቶ ነበር ቀብሩ ላይ። እሱም ያው በማግስቱ ተቆስቶ ተባረረ ማለት ነው። አባረሩት። ለምን ሄድክ ተብሎ እንግዲህ ዘመድ ነው ምን ያደርግ እንደው በደንብ አብራሩ ተመልከቱ። ይሄ እንግዲህ አስቀያሚ ህግ እንደው በምን እንግለጸው? በምን ይሄ በጣም የሚገርም ገርሞ ነው። አሁንም ገርሞ ነው። ሌላ ተጨማሪ መረጃ ምንድነው? በአካባቢያቸው ሲኖር የነበረ የእድራቸው ጸሐፊ የሆነ ሰው ነበር። ሌላ research ያደረኩት ማለት ነው። እናውቀዋለን። መጀመሪያ ድርን በቤተሰቦቻችን እናውቀዋለን እኮ የሚታወቅ ነገር ነው። ግን እዚህ research ያደረኩት ነው። በእንትን የቅሬው አባል ሆኖ ጸሐፊ ሆኖ ይቆይ ነበር። ይህ ግለሰብ ሞተ። ሲሞት ከቅሬ የተባረረ ወንድም ነበር። እየሰማችሁ ነው። ይህ ከቅሬ የተባረረ ወንድሙ የሞተ ዕለት ለቀብር ስነ ስርዓቱ ይመጣል። እንደምንም ጀናዛው ተቀበረ። ከዛም በኋላ እቤታችሁ ሲመጣ ለምን ዝም አልሽ ብለው የሟች ሚስት ተቆጧት ከነ የቲሞቿ ማለት ነው። አሁን እነዛች የቲሞች ቤት የሚደርስ የለም። ማንም ቢታመም ሌላ አካል ሌላ ከቅሬ የተባረረ ካልሆነ በስተቀር እንጂ ከቅሬ ውስጥ ያለ ሰው ሄዶ እሱን አያታክም። እንደዚህ የሚያስነባል፣ እንደዚህ የሚያሳዝናል። እንዴ ይሄ ነው እንደዚህ ነው እንደ ሰው እንግዲህ የሚሰሩ ሽርክያት ቀርቶ በመካከል ላይ የሚፈጠር ደባ ማለት ነው። ይህ መረጃ አለ፣ በደንብ በደንብ መረጃ የታጨቀ መረጃ አለ በዚህ ላይ። እንግዲህ የሚያሰሩት ሽርክ የሚያሰሩት ቢድዓ ተመልከቱ። ቢድዓውን ካልሰራህ ሽርክያቱን ካልሰራህ ትባረራለህ ከቅሬ። ይህንን አንድ ሌላ ሶስተኛ መረጃ መስጂድ ነስር ለምን ሄዳችሁ ተብለው ህፃናቶች አሁን ምን የደረሰባቸው ነገር አለ? አባቶቻቸው የተባረሩ ነው ከቅሬ። አዎ አባቶቻቸው የተባረሩ አሉ። አባቶቻቸው ደግሞ ምርጫ ተሰጣቸው። መጀመሪያ ምርጫ ተሰጣቸው። ልጆቻችሁ ከዛ መስጂድ የምታቆሙ ከሆነ ከኛ ጋር ተቀጥላላችሁ። ልጆቻችሁን የማታስቆሙ ከሆነ ሁለት ነገር አለ።
አንድ ልጅህን ምረጥና ከቅሬ እናሳድህ ወይ ልጅህን አባርና ወደኛ ተቀላቀል። ልጁ እዛ የሚሄድ ከሆነ ሁለት ምርጫ ተሰጥቷል። አንዳንድ ጀግና አባቶች ልጅንማ እንዴት አሳልፌ እሰጣለሁ በማለታቸው ተባረው አሉ እሳቸው እኮ በዚህ ተባረሩ። ወደ ሶስት ሰው ምናምን ተባረሩ። ልጆችን አላስቀርም ብሎ ከቅሬው አባረሩት። ሌላው ደግሞ ምን አደረገ? ልጁን ሂድ ብሎ እነሱ ጋር ሆኗል። 18 ያልሞላው ልጅ አሁን ተባሯል። አባቱ አባሩት ለማለት ለቅሬው እዚህ ኢና ሊላሂ ቀልድ ተረት ተረት እኮ አይደለም ይሄ። አለ እዚሁ ልጁ አለ እዚህ ተቀምጧል። ሌሎች ልጆችም አሉ። ለምን ተብሎ አባቱ እዚች እንዳትደርስ ከጎራ እንዳታልፍብኝ እንዳትመጣ። አሁን የሆነ ነገር እቃ ለማንሳት ገብቶ ሲወጣ ይሄ ልጅ ቢታይ አባትየው ወየውለት፣ ሁለት በግ ሶስት በግ ምን ጣል ነው የሚባለው። አያችሁ ይደባ ዳ ያሳዝናል። ሌላ ወንድማችን መሐመድ ማን ነበር? እንትና መሐመድ አህመድ ከኩታበር ነው ካላሻ መጣው ማለት ነው። በጣም ጀግና ወንድማችን ነው። ራሱ እዚህ እኛ ዳዕዋው ምኑ ከመጀመሩ በፊት ነው እሱ ከቅሬ የተባረረው። ከቅሬ ያባረሩት የለም የሱቁ እንዳይገዛ ምን እንዳይደረግ ማዕቀብ ተጥሎበት እንደው መካከላቸው ኖሯል። የሚገርመው 15 ዓመት 15 ዓመት እንትናም እንደዚህ ሰምቻለሁ። በእንትና በገራዶ 15 ዓመት የተባረራለ ምንም የማይደርሱለት ማለት ነው። ማን ደግሶም ከሌላ ሀገር ነው እንጂ ከጠራ የሚጠራው እዛ አካባቢ ያለ ሰው ዝም አይልም። ከገረመኝ ነገር አህያው እንትን ውስጥ ትገባለች፣ ጭቃ ውስጥ የመሐመድ አህመድ አህያ በአጠገቧ ሲያልፉ እሷ ውጣ ነፍስ ውጭ ነፍስ ግቢ ጭቃ ውስጥ ትገብታለች። እንደዛ ሆና እያዩት የማናት የመሐመድ አህመድ እለፋት። ለምን ካወጣት ለምን አህያ ወጣችሁ? ማዕቀቡ እኮ ለሰውየው ብቻ አይደለም ለአህያይቱም ተርፏል። የቅሬ ማዕቀብ አህያቱን ገብተን አናወጣም ብለው አህያዋን ትተዋለች። ተመልከቱ እንግዲህ ምን አይነት አስተሳሰብ ያ አውሬያዊ ነው፣ ሰዋዊ ነው፣ የተማረ ነው። ምናዊ አስተሳሰብ ነው ይሄ? ምን አስተሳሰብ ነው? እነዚህ ናቸው እንግዲህ እነዚህን ይሄንን በደንብ አድርገህ ቀጥቅጥ። የትም ቦታ አቂዳ እያልክ ታስተምራለህ አይደል? አዩሃል ጀምዕይ ተዝዑ አቂዳ ትላለህ። ይኸው አቂዳ ምን አይነት ነገር ውስጥ እንደገቡ ሀታ የአቂዳ ችግር እንዳለ ከኋላ ተነጋግረናል በደንብ አድርገን አወጣጣቸው ቃኑኑን እንዴት እንደሚያወጡት ሐዲስና ቁርአንን የኸለፈ ህግ እስከወጣ ድረስ ምንድን ነው የሚሆነው ማለት ነው? ውድቅ ነው የሚሆነው። ይሄ ቃኑኑ ወድዕይ ነው የሚሆነው። ለምን እናትና አባትን ልትጥስ የሚባል ነገር ራሱ አንቀጹ መቀመጡ ያደጋል አደጋ ነው፣ ከሸሪዓችን ጋር ይቃረናል። ምግቡን የተመለከተ ያው እንደ አወጣጡ እንደ ሰው ሁኔታ እያንዳንዱ አባል ያው እንጀራ፣ ወጥ፣ በርበሬ፣ ዱቄት ምናምን የመሳሰሉትን ያወጣሉ። የሚያወጣው የቲምም ይሁን አሮጊትም ትሆን ብቻ ትዳር የሌላትም ትሆን ያው የግድ ታወጣለች። የተዋጣው ነገር 2 7 መጀመሪያው 7 3 ቀን ይበላል፣ ሶደቃ ይደረጋል። ቃልቻ እንግዲህ ይቺ ነው ዝም ብላ ትበላለች። ታገኛለህ፣ የውመል ቂያማ ታገኛለህ። እንደውም ራሱ ሶደቃ 7 እና 2 7 ሲያስወጧቸው የቃዲ ስጋም ይባላል ታውቃላችሁ። አንደራፋ ነው ይባላል። አንደራፋማ ገጠረኛ ነው። በከተሜ ምንድን ነው ይባላል? ይሄ ፍርምባ። አቤት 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 የሚያምር ስም ነው። እንግዲህ የቃዲ እንትን ይባላል። ቃልቻ ዝም ብለህ ነው የምትበላው። ሰውየው እስከዛሬ ይኸው ልንገራቸው። ለሰውየው ለምሳሌ እህል ይጫናል። ሁለት አይነት ነው ያለው። የአፈር አለ፣ የሚሰፈርለት አለ። የአፈር ጥቅማ ጥቅም አይሰጥም። እንትን ዘመድ ብቻ ይቀበልህና ያወጣ ይላሉ። የእንትን የሚሰፈርለት ከሆነ ደግሞ ይሰፈርለታል። እስከ ዛሬ አንተ 20 ዓመት ቅሬ ውስጥ ኖረህ ከሆነ 20 ዓመት የሞተ ሰው አለ አይደል? ለዛ ሁሉ ስትሰፍር ቆይተሃል። አንተ ሸህ መሐመድ ማለት ነው። አንተ ሸህ መሐመድ ሰፍረሃል እንበል፣ አላህ ይጠብቀንና 20 ዓመት ከሰፈረ በኋላ ሸህ መሐመድ ሲሞት የሸህ መሐመድ ልጆች አሉ አይደል? እስከ ዛሬ የከፈለው ንብረት የሱ ውጤት ነው አሁን የሚመጣው እንበል። የየቲሞቹ ሀቅ ነው። እነሱ ግን አሰብስበው ምን ያስደርጓቸዋል? ሶደቃ ሶደቃ። አንዳንዶቹ የልጆቹን ቀንሰሻል የሚባል ጥያቄ አነሳሉ፣ ለማጭበርበር ማለት ነው። ቀንሰሻል። ለቅሶ አደራረስን በተመለከተ ያው ለቅሶ አደራረስን በተመለከተ ያው ብር ጨርቅ ተዘርግቶ ብር የሚሰበሰብበት አለ፣ ስም እየተጠራ የሚያደርጉት አለ። ለምን አልደረስክም፣ የድንኳን ለምን እንትን አላልክም፣ የተለያዩ ነጥቦች የሚነሱ ነጥቦች አሉ። በዚህ ላይ ያለ ያው ሴቶች የራሳቸውን የሚሰሩት አለ፣ መቀላቀል፣ መላቀስ፣ ይሄ ሁሉ አለ። እምን ውስጥ ማለት ነው? እቅሬ መቀላቀል ራሱ ሴት ወንድ አንድ ላይ ነው። ማልቀስ አለ። ሀታ ራሱ የሚያለቅሱት ብሎ ሲያለቅስ እንባም አይወጣቸዋል፣ ግን የሚያስለቅሱ ማለት ነው። አዎ በቃ እንደዚህ ነው። በዚህ አይነት መልክ እንጂ አጃኢብ ያለው ልጅ ነው። የወንዶችን በተመለከተ ለቅሶ ላይ ስርዓታቸው ማለት ነው። ግማሹ ቀብር ይቆፍራል፣ ግማሹ ማለትም በጉርብትናና ታዋቂ ከሆነ ሰውየውን ይዞ ይመላለሳሉ። እያለቀሱ ወደ ቤት ይሄዳሉ፣ እያለቀሱ ወደ መቃብር ይመጣሉ፣ እያለቀሱ ይሄዳሉ። ይህን አይደል? ሌሎች ደግሞ አንዳንዶቹ ድንጋይ እየተሸከሙም ይሄዳሉ። ድንጋይ ስትሸከም ደግሞ ሁለት ሁለት ተይዞ አይገኝም። አንዳንድ ድንጋይ ነው። ሁለት ይዘህ ከሄድክ ሁለተኛ ይደገማል ይባላል። አዑዙ ቢላህ አዑዙ ቢላህ። ይህ ሁሉ እንግዲህ ከሸሪዓ ጋር ባህል የዋጠው አካሄድ ነው። ቀብሩ ተቆፍሮ እንዳለቀ ጅባት የሚባል አላቸው። ጅባት ምንድነው? ጥቅልል ብሎ የመቃብሩ ሰው ይሄዳል። ጀናዛው አለበት ደርሰው እዛ ከሆነ ጀናዛው ይዘው ይመጣሉ። ሌላ ቦታ ከሆነ ቤት ደርሰው በቃ ከዚህ በኋላ አሟጠናለሁ መሰለኝ ጅባት። ከዛ ይመጡና ነው ስለሆነ ይሄዳሉ ማለት ነው። እውነታቸው ነው። ወንድማችን ሻውመር ምንድን ነው የሚሉት? የዛን ሰዓት ሁሉ እየተሰራ ቃልቻ መስጊድ ውስጥ ቁጭ ብላ ቡና ትጠጣለች። ሰው ክልክል ምናምን እኮ የለም። ኧረ ይሄ ሐራም፣ ኧረ ይሄ እንደዚህ፣ ኧረ አትጩሁ፣ ኧረ አታልቅሱ ምናምን። ራሱም እኮ በህግ ከህግ በላይ ማንም የለም፣ ከቅሬው ህግ በላይ ማንም የለም ነው የሚሉት አይደል? ሸሁም ስራው ይዘው ስሮት አንቱ ሲመጣ መስጊድ ሰባት ላይ ሶለዋት ማለት ቀብሩ ላይ እና አንዘልናሁ መቅራት ወይ ደግሞ ኢዛ ዙልዚለቲል አርዱ ዚልዛለሃ የእርሱ የሚያስቀሯቸው መቃብር ላይ ቀብሩ እንደተቆፈረ ያሰፈስፋሉ። ቀብር ላይ ግን አይቆፍሩም። ማን ነው ቃልቻን አይቆፍር ያለው? ማን ነው ቃልቻ እንዳይቆፍር ያለው? መቆፈር አለበት እሱ በደንብ አድርጎ ኪታቡን ይስቀል፣ ጋቢውን ያስቀምጥ፣ ይቆፍር። ውረድ ጭቃም ያቡካ ያዝ እንዴ ምን ሆኖ ነው? ለምንድን ነው እሱ እንደዛ የሚቀመጠው? መረጋጋት ነው ያለበት። ቁፈራን ለገበሬውና ለጃሂሉ አደረጉና ሶላትን ለነሱ እንደዚህም የለም። የሚቆፍረውም ሶላት የሚሰግደው ሁሉ መስገድ ያለበት ጀናዛው ላይ አጅር አለው እኮ ኸይር ነው። እናንተ ስትቆፍሩ ነው ቃልቾች ቃልቾች እስኪሉ ስገዱበት። እንደዚህ አይነት አባባል የለም ሸሪዓ። ኑ ስገዱበት ነው የሚባለው። የሚቆፍር ሌላ፣ የሚሰግድ ሌላ፣ የሚያጥል እንደዚህ አይነት አለ እንደ ሸሪዓ ጋር የሚያስገድዶች ፍርምባ ካጓደለ ይቀጣል። የምትገርም ሀገር ናት። ከሁኔታ ስንመለከት ጥሬ መጠቀሚያ ነው፣ የፖለቲካ መጠቀሚያ ነው። ሀታ ከሌሎች ይልቅ ምድር የሚደርሰው እያንዳንዱን አካል የሚዳስሰው ቅሬ ውስጥ ያለ ነው። የእነሱ መልእክት በጣም ጥሶ ይሄዳል። ማንኛውንም አካል አንድ አካል ቀረ፣ የት ነው ያለው፣ የነማን ዘር ነው፣ እንትና ማን አልሄደም፣ እያንዳንዱ። ስለዚህ ቅሬዎቹን ብቻ ሰብስበህ ማሰልጠን የፖለቲካ መጠቀሚያ ነው። የቃልቾች ድርሻ አንደኛ ወይ ይከፍናል፣ ይሰግዳል፣ ጥላ ስር ተቀምጦ ጀናዛ ይኸው ቁርአን ይቀራል፣ ምን ያደርጋል? ይሄ ነው። ከተቀበረ በኋላ ሶላት የሚባለው ከሆነ ያው ሶላትን ይላል። አብዛኛው ይሄ ነው። ቢድዓ አይደል? ቢድዓ ነው። የለም። 7 2 7 3 ቀን ወይም እስከ ሳምንቱ ድረስ መቃብር ዙሪያ የሄዱ መቅራት የቃልቾች ድርሻ አድርገው እንትን ያሉላቸው ይሄ ነው። 15 ምን እንደዛ ይወጣል። 2 7 7 አለ፣ አመታት አለ፣ ይሄ አላቸው። ይሄንን አውጡ ብሏቸዋል። ኸይር ነው ሶደቃ፣ ቁርአኑ ሶደቃ ብሎ ብሏል። ሐዲሱ ሶደቃ ብሎ ብሏል። ሸህ ይሄንን ይላል እያለ ለመብላት ይመቻል። የለም ሶደቃ አታውጡ አላልንም። አውጡ ሶደቃ አብላ፣ ማን ከለከለ? አንተ ቸርነቱ ካለ ገንዘብ ካለ አብላ። እናት ሞታለች፣ ሶደቃ ብታበላላት፣ ለራስህ ሶደቃ ብታበላ ይደርስልሃል አይደርስም አላልንም።
አንተ ራስህ መጀመሪያ ሸርጡን መስፈርቱን ጠብቀህ ካደረግከው ነው። መድኃኒትን እንኳን በሽተኛ መድኃኒትን ሲወስድ ያለ ሸርጡ ከወሰደው ያለ ጊዜው ከወሰደው ማታ አንድ ጧት አንድ ተብለሃል። አንተ ማታ አንድ ቀን አንድ ጧት አንድ ሶስት ካደረገው በሽታ ሊያመጣብህ ይችላል። ይላል። ስርዓቱን ጠብቀህ የምታደርገው ነገር እጥግ ይደርስልሃል። ሰደቃ ብለህ አዎ፣ ነገር ግን ሶላት የሚባል የለም። ሰደቃ ብለህ አዎ፣ ሰባት ግን የሚባል የለም። አንድ ሁለት ሰባት ዓመታት የሚባል እንደዚህ አይነት ነገር የለም። ሰደቃ ብለህ ሰደቃማ እንዴት እንከለከላለን? አልከለከልም፣ ያጭበረብራል። በቀብር ዙሪያ በሳምንቱ ሙሉ መቅረት ቃልቾችን ሰብስቦ የለም፣ ይህም የለም፣ ቢድዓ ነው። ሌላ የቃልቻ ድርሻው እቅሬው ውስጥ የሞተ አባል ላይ መስገድ ግዴታው። ታሪከ ሶላት ነው አልሰግድም ካለ ይባረራል። አያቸው ምን ላይ ሊያሰግዱት ነው? ሙስሊም አልሆነ አካል ላይ ያሰግዱታል። በግድ አላሁ አክበር ማለት ምን ነው? ምን ያመጣው ነው? ቅሬ ያመጣው መዓት ማለት ነው። ይህንን በጊዜ ጀግና የሆነ ሰው ለቆ ማውጣት መፍትሄ አለው። አዎ መፍትሄ አለው። በደንብ አንድ አካባቢ አሉሱናዎች አሉ፣ ወንድሞች አሉ። ከወንድሞች ትታወቃለህ፣ ወንድሞች ጋር ትቀባበላለህ። በቃ እነማን ናቸው? ቀሬው፣ መዋጮ፣ አውጪ፣ አስገባ፣ እንደዛ ሙኻለፋ የማይፈጥሩ ሰለፊዮች አሉ። የለም ሰለፊዮች ከእንደዚህ አይነት ነገር የለም። ወንድማችን ሙስሊም ወንድማችን ሞተ እንቀብረዋለን። ስለዚህ ቅሬ የሚባል ነገር አያስጠነቅቁም። ቃልቾችን በጣም ቦቅቧቆች ፈሪዎች ናቸው። ወገኔ እስከ ዛሬ ጮክ ያለ እንደው ቃልቻ በጣም ቦቅቧቃ ፈሪ እንደ ቃልቻ የለም። ቃልቻ በጣም ፈሪ ኑሮን ይወዳል። ኑሮ እንዳንተው ቀምሷል፣ እንዳንተው ተጣፍጠዋል። ቃልቻ ስለሆነ ውስጡ የሚቀየር እንዳይመስል። ቃልቻ ሆኖ የሚቀየሩ አናሳዎች ናቸው። በጣም ስለቀሩ መቀየር እኮ የለም። ቀርቶ ሲሰሩ ነው መቀየር እንጂ ስለቀሩ ቋንቋ እኮ ነው። አረብያ ቋንቋ አልጀዚራ ጋዜጠኞች ያነበንቡታል። አረብያ ማነበንብ አይደለም። አልዕልም ወልዓመል አንድ ላይ ሲሄዱ ጀግና ታላላቅ ታታሪ ዑለማዎች የነበሩ እነዛ ጀግና ዑለማዎች ምን ይሉናል አልነበረባቸውም። እነ ኢብኑ ተይሚያ ስንት ሲያሳድዷቸው ነበር፣ ስንት ሲዞሩባቸው ነው፣ ስንት ሀገር ሲከታተል ስንቱ ሲዞርባቸው ነው። የትም አልደረሱ። ታላቁ ዓሊም ግን ይኸው እስካሁን ድረስ ነቆ ረሒመሁላህ አላህ ይዘንለት እንላለን። እነዛ ጀግና ጀግና እነ ኢማሙ ሻፊዒ ይህን ያውቃሉ። እነ ኢማሙ አሕመድ በዚህ ላይ ሄደዋል። እንደነዚህ ይሄን አይታወቅም። የሌለ ነገር ኡማውን መሰነጣጠቂያ፣ የፖለቲካ መጠቀሚያ፣ ይህ ሁሉ ሸቀጥ፣ ይህ ሁሉ ኮተት፣ ይህ ሁሉ ከቁርአን ከሐዲስ ጋር የሚቃረን አያሌ የሆነ ጉዳጉድ አለባት። ቃልቻ ግን ይፈራል፣ አላስጠነቀቀም። እንደውም አሁን እንዴት እንዲህ ይባላል ብሎ እኛ ላይ ነው የሚዞረው። የሰው ሰዎች ነው እነዚህ እስኪ ቅሬ እንዳንቀባበር እኮ ሊያደርጉ ነው የሚሉት። ባላገር አይደለም ይችን የሚያመነጫል ማንም ያመጣት ይችን አሰብ ቃልቻ ራሱ ቦቅቧቃ ስለሆነ እኛን የሆነ በቃ ጉድ ነው ዞረውብናል ስለሚል እነዚህ እንዳንቀባበር እኮ ሊያደርጉት። እስኪ ለምሳሌ አሁን አንተ ልጅ ቢሞት ማን ነው እሱ አሁን ይሄ አሁን እሱ እዛ የሚጮህ መጥቶ ወይ ቀብር ይመስልሃል? ተመልከት ጉድ ሊሰሩን እኮ ነው ይሉና ይቀሰቅሳል። እንደዚህ ነው የሚነግሩት። ስለዚህ እኛ መረጃ አለን፣ በደንብ መረጃን ይዘን የምትቀርብበት ነው ኢንሻአላህ። ስለዚህ ተቀባበል ወንድምን እኛ አትቀባበሩ፣ በትኑ፣ ተበተኑ ሳይሆን እንደዚህ አይነት ህግ ውስጥ አትግባ፣ እንደዚህ አይነት መዓት ውስጥ አትግባ፣ እንደዚህ አይነት ጉድ ውስጥ አትግባ፣ ውጣ። በሰላም በራስ ተንቀሳቀስ። ወንድሞች አሉ፣ እንቀባበራለን። የሚቀብረን አለ የለንም። ምንም ውስጥ አልገባንም፣ ምንም ውስጥ አልገባንም። እንፈራለን እንዴ? ልጄ ቢሞት ማን ይቀብረኛል? እናቴ ብትሞት አለንም። ወንድሞች አሉ፣ ስንት አያሌ ወንድሞች ጋር ተቀላቀል፣ ወንድሞች ይቀብራል። ሸሪዓን በጠበቀ መልኩ በአማረ መልኩ ዳዕዋ አድርገውልህ ቀይረውልህ አሳምረውልህ ስንት ነገር አድርገውልህ መደረግ ያለበትን ነገር አድርገው ይቀብረዋል። ሱናውን ጠብቀህ ኢንሻአላህ። እንደዚህ አይነት ኮተት ውስጥ አትግባ፣ ውጣ። ቃልቻን አትጠብቅ። ቃልቻ በጣም አደጋ ነው። እነሱ ናቸው ህዝብ የገደለ ቃልቻ ነው። በተፈጥሮ እኮ ጃሂል የሆነ አካል እኮ አይጎዳም። ቃልቻ ነው የጎዳው። ሀገር የገደለው ቃልቻ ነው። ምን ቀልብ ብቻ። እንግዲህ ቅሬ ይህን ይመስላል። የሙስሊሞች መረዳጃ ብለው ሌሎች ወንድሞች የላኩልኝ አለ። ያው ተመሳሳይነት አለው።
የሙስሊሞች መረዳጃ ብለው የሚያስቆሟት ከነዚህ እናንተ ከምትሏቸው ባጥሎች ራቅ ያለች ናት የሚል አባባል ኖሯቸው ማለት ነው። የራሱ የሆነ መተዳደሪያ ደንብ ያወጣሉ። ከሸሪዓ ጋር የሚቃረን ነው። ራሱ እነዚህኞቹ የሙስሊሞች መተዳደሪያ እኛ ንጹህ ሆነን እንደዚህ አይነት ሙኻለፋ ሳይኖር እናቋቁማለን የሚሉት አካላቶች ራሱ የሚያወጡት እንደዚሁ ከሐዲስ ከቁርአን ጋር የሚቃረን ነው የለም። የራሱ የሆነ የተገደበ የአባል መታወቂያ ነው። አባሎቹ ከምንፈልገው አባል ውጭ ሌላ አይገባም። ስለዚህ ሙስሊም ወንድምህን አርቀዋል ማለት ነው። ከርቀት የሚመጣ አካል መመዝገብ አይችልም። የዙ የሰፈርን በተመለከተ እንጂ ሌላ ሰፈር ወደ ማዶ ሰፈር ለምሳሌ የዚህ ሰፈር ካለ ወደ ማዶ ያለው ሰፈር መግባት አይችልም ብለው ይገድባሉ። ይሄ አለ። እነዚህ ሙስሊሞች የሚባሉት ራሱ መተዳደር አውሱቢላህ። ለመቀላቀል ያው ሸርጥ አለ። ሸርጡ ማሟላት አለ። ገንዘብ የሚሆን የምን ክፍያ ማሟላት አለበት ተብሎ የግድ ነው። ማሟላት ከሌለብህ የማትችል ደካማ ከሆንክ የለህም ማለት ነው። ይህ አባል ካልሆነ በህጋቸው ያው መቅበር ግዴታ አይደለም። በምን ማለት ነው? አባል ካልሆነ የቅሬው አባል ካልሆነ መቅበር ሰውየው ግዳጅ አይደለም ብለው ነው የሚያምኑት። ነገር ግን ሙስሊም ሲሞት ምንድን ነው አይደለም እንዴ? ፈርዱል ኪፋያ በሁሉም ላይ አካባቢ ላይ ባሉ መቅበር የሚችል እያለ የተወሰኑ ሰዎች ግን ከቀበሩት ከሌሎች ላይ ተጠያቂነቱ ይነሳል። የእነሱ አባል መሆን ከፈለግ ባይሰግድም አባል መሆን ይችላል። ገንዘብ መክፈል መቻል ብቻ። አንድ ሰው ሶላት አይሰግድም፣ አባል ከሆነ ይሰገድበታል። ይህም እነሱ ጋር ያለ ነው። ሌላ ከአንዱ ቅሬ ወደ ሌላው ቅሬ መግባት የምትፈልግ ከሆነ መሸኛ ይዘህ ትመጣለህ። ከዛኛው ቅሬ ያንኛው ማዕቀብ ከጣለብህ አለቀልህ። ያው የአፈር ቅሬና የሚሰፈርለት ቅሬ አለ። የአፈር ቅሬ ምንም ጥቅም የለም። የሚሰፈርለት ቅሬ ግን ጥቅማ ጥቅም ይሰጠዋል። ለተቀባሪ ወይም ደግሞ አባል ለሚሆነው አካል አንተ የቅሬው አባል የምትሆን ከሆነ ታስመዘግባለህ ሰዎች ሚስትህ፣ አባትህ፣ እናትህ፣ ልጅህ፣ ወንድምህ፣ እህትህ ያቀባብሉሃል። ከዚህ ውጭ ከሆነ ግን የእህትህ ልጅ፣ የወንድምህ ልጅ፣ የአጎት ልጅ እንደዛ ከሆነ ግን አይቀባበልም። ይሄ እዛ የተቀመጠ ነው እና የመሳሰሉ አብዛኛው እዚህኛው ጋር የተዳሰሱ ናቸው። በዚህ አሳልፋለሁ። እንትን ነው ከነቢ ዓለይሂ ሰላቱ ወሰላም የተረጋገጠው ሐዲስ ምንድነው? አይሻ ما زاد رسول الله صلى الله عليه وسلم في رمضان ولا في غيره على 11 ركعة وفي رواية 13 ركعة ከእብኑ አባስም እንደዚሁ 13 11። ነቢ ዓለይሂ ሰላቱ ወሰላም ሌላ ሙጥለቅ ሐዲስ አለ። ነቢ ዓለይሂ ሰላቱ ወሰላም ሲጠይቁ صلاة الليل مثنى مثنى ሁለት ሁለት ገደብ የለው። إذا خشي أو فإذا خشيت يصبح عليك ይነጋብኛል ብለህ ከፈራህ فصل ركعة አንድ ረክዓ ስገድ توتر لك ما صليت የሰገድከውን ውትር ታደርግልሃለች የሚል አለ። ስለዚህ ያንን ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ይገድበዋል እንትን ይለዋል ወይ ይቀይደዋል ወይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶላቱ ሌይል መስና መስና ብለው ተናግረው 11 ከሰገዱ በ11 እናደርገዋለን ይቀየዳል ነው የምንለው። ታዲያ ሁለት ሁለት አድርገው ኢጥላቅ ያደረጉት ምንድን ነው ከተባለ ሀይአ ነው የምንለው። አሰጋገዱን በሁለት በሁለት ስገዱት ማለት ነው እንጂ ከ11 የበለጠ ይሄድ ማለት አይደለም። ሀይአ ነው የሚሆነው። አሰጋገዱ በሁለት በሁለት ረካ የሚሰገደው ነገር ግን የሚሰገደው 11 ረካ 13 ረካ ከዚህ የሚጨምር ቢኖር ወጅህ ስላለው ሙብተዲእ ባለ ሙደል ውስጥ አንገባም። ከዑመር 23 ተገኝቷል ተብሎ አተር ሁለት አይነት ናቸው ብያቸዋለሁ መስመሮቹ። 13 የሚል አለ ከራሱ ከዑመር፣ 11 የሚል አለ ከራሱ በዑመር በኩል የመጣ። በዑመር በኩል 11 ያለችው ረክዓ ላይ ያለው ሰነድ በጣም ጠንካራ ነው ይላሉ። 23 ነው ከሚለው ለዛ ነው አላመቱል አልባኒ ረሂመሁላህ ከዑመር በኩል የመጣው 23 ነው የሚለውን ማዕሉል ያደርጉታል፣ ማዕሉል ያደርጉታል። ይሄኛው ራጅህ ነው አርጃ ጋር ተላትሟል ብለው ማለት ነው። ስለዚህ 11 የሚለው ከዑመር በኩል ራሱ የመጣው 11 ነው ይላል። ለማንኛውም 23 የሰገድን አካል እኛ ሙብተዲእ ባለ ሙበል አንልም፣ ወጅህ አለው። ስለዚህ ነው ሸይኹል እስላም እና ሌሎች እኮ የሚሉት ነገር አለ።
ረካውን ረዘም የምታደርገው ከሆነ 11፣ አጠር የምታደርገው ከሆነ 23 ቢሰግድ ችግር የለም። ሰዓት የለኝም። አንድ ነሷራ የትምህርት ቤት ጓደኛዬ ሙስሊም መሆን ፈለገ። ምን አይነት ደዋ ላደርግለት? ሙስሊም መሆን ፈልጓል። ነሷራ ነው። ስለዚህ በነሷራ በኩል ከእስልምና ያራቀው ዒሳ የአላህ ልጅ ነው የሚለው ከመርየም ጋር የተያያዘውን ይህን አይነት Trinity ሶስቱ ስላሴ የመሰሉትን እነዚህ ጽንሰ ሀሳቦችን ከቁርአን angle ምንም አይነት የሚሄዱ እንዳልሆነ ይህንኛውን ማስረዳት ዓለይሂ ሰላቱ ወሰላም መሪ እሳቸውም ደግሞ ዒሳ የአላህ ባሪያ የአላህ መልእክተኛ እንደሆነ ይህንን ማስተማር ነው። አላህ አንተ ማትችል ከሆነ ደግሞ ከሌላ ጋር አገናኘው፣ ሻል ያለ ሰው ማለት ነው። ኢንሻአላህ ያንተ ደረሶች መሆናችን አይቀርም። ኢንሻአላህ ኢንሻአላህ ወንድማማቾች እንሆናለን። ባትቀራብኝም ወንድሜ ነህ፣ ብትቀራብኝ ደግሞ በጣም የቀረበ ወንድሜ ልትሆን ትችላለህ። መመታወቅ ያፋቅራል ኢንሻአላህ ኢንሻአላህ። ጀዛከላህ። ቅሬ ኩፍርያት እንዳለው ገብቶኛል። ከእናንተ ለመቀላቀል ብንፈልግ እነሱ ሱሪ የለበሰ ሰው መስሎ አይታያቸውም ይሉናል። አብሽር ሰው ነህ ኢንሻአላህ። እኛ ይሄን አንልም። ሱሪ ስለለበሰ ሌላ እንስሳ አድርገን የምንስልበት የለም። አዑዙ ቢላህ አዑዙ ቢላህ አዑዙ ቢላህ ላ ኢላሃ ኢለላህ። ምንም ዝም በላቸው። አንተ አቂዳህን አስተካክል፣ ዲንህን ተማር። እኛ ያልነው ከሀሳብ አኳያ እስላማዊ ልብስ እንልበስ፣ መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ሷሊሖችን እንምሰል፣ ደጋጎችን እንምሰል፣ በዛ አይነት መልክ እንሂድ ነው እንጂ ከሰዋዊ ባህሪ እስከ ማውጣት ድረስ ከእስልምና እስከ ማውጣት ድረስ ሱሪ አይደለም ፓንት ለብሰህ ብትሄድ በአደባባይ ላይ ሙስሊም አይደለም አላልም አላልንም፣ ወንድሞችም አይሉ ከእስልምና እንዴት እናስወጣለን በልብሱ? ስለዚህ አለባበስ ግን ይስተካከል። ይህን እኛ ይችን ስናስተምራቸው ጫፏን ያዙና እጥጋ ደረሱት፣ ለጠጡት፣ ሰውን ለማራቅ ሰበኩበት። ይሄ አላልንም አንልም አንልም። ያው ከቅሬ ብንወጣ በማንኛውም ጉዳይ ከጎናችን ልትቆሙ ቃል ግቡልን። አብሽር ጠቅሷቸዋል። ያው በሰርግም በሞትም በተለያዩ ጉዳዮችም ከጎናችን ልትሆኑ ቃል ግቡልን ነው የሚለው። ኢንሻአላህ በሰርግም ተመካክረን በምን አይነት መልክ ሰርግህን ማድረግ እንዳለብህ፣ ሙሐረማት እንዳይቀላቀልብህ፣ የተለያዩ አደጋዎች እንዳይመጡ በዚህ ተመካክረን ኢንሻአላህ በሞትህም እንደዚሁ ከጎን እንሆናለን። ከጎናችን እናብሽር፣ ምንም ችግር የለም ኢንሻአላህ። በተለያዩ ጉዳዮች ችግር የደረሰባቸውንም አብረን በምንችለው ሞራልም ሆነ በአካልም ሆነ በስራም አኳያ ሆነ እንረዳዳለን። ወንድማማቾች እስከሆንክ ድረስ እስከሆንን ድረስ ይሄ ግዴታችን ነው። የእናንተ ጥያቄ ቃል ማስገባት ብቻ ሳይሆን ይሄ ሳይሆን አላህ ሱብሓነሁ ወተዓላ ቃል አገባብቶናል። ሙስሊሞች ከሙስሊሞች ጋር ተሳስረው ነብዩ ዓለይሂ ሰላቱ ወሰላም ሐቁል ሙስሊሚ ዐለል ሙስሊም ሲቱን ብለን ነግረውናል። ሰላምታ ልንባባል የግድ ነው። ብትጠራኝ ጥሪ ብታደርግልኝ ሰርግህ ልመጣ የግድ ነው። ሸሪዓ የሚቃረን ነገር እስካልሰራህ ድረስ እንዲሁም ደግሞ አተፌ አልሐምዱሊላህ ካለ የርሐሙከላህ ልልህ ነቢዩ ዓለይሂ ሰላቱ ወሰላም ብለውኛል።
ወንድም ቢታመም ሂድና እይ ብለውኛል። ከተዋወቅ ያለህበትን ከተንትን ካል በአካል ከቻለ እንመጣለን፣ ካልተቻለ በስልክ ደውለን ተሻለ ወይ እንዴት ነው? ይሄ ግዴታችን ነው። ስትሞትም ጀናዛ መከተል ስድስቱ ነብዩ አዘውናል። የግድ ሌላም በሌላም ሐዲሶች ከመኖራቸው ጋር ማለት ነው። ጀዛከላህ። እንደ ቅሬ ጉዳይ መጣች። ቅሬ ውስጥ የቤተሰብ አባል አስገብተውኛል። ቤተሰቦቼንም ከቅሬ እንዲወጡ ሞክር እምቢ አሉ። ከዚህ እኔ ምን ማድረግ አለብኝ? ምን ትመክረኛለህ? እንደምን እመክረዋለሁ? ያው አንተ በምትችለው አቅምህ ከእነሱን ቤተሰቦችን ለማሳመን ዳዕዋ ላይ ተስፋ አትቁረጥ። ሁልጊዜ አስረዳቸው። በአሁኑ ሰዓት ደግሞ ምን ችግር አለ መሰለህ? ብዙ ጊዜ እኛ ለራሱ አናምን ብለው ነበር ብዙዎቹ ትልልቅ ሰዎች። ቆይ አሁን እንደው ብንወጣ ምን ላይ እንወድቃለን? ይኸው ደግሞ መቆፈሪያውም አለ፣ አልጋውም አለ፣ የጀናዛ ማጠቢያ፣ የተለያዩ ለመተዳደሪያ የሚያስፈልጉን ማንም ቅሬ ጋር ሄደን አውሱን ለባካችሁ አከራዩ ውስጥ እንዳንገባ ራሳችንን ለመቃብር የሚያስፈልግን ሁሉ አሟልተናል። በየሰፈሩ ይኖራል፣ በዚህም በሌላም ቦታ ማለት ነው። አንተ ዝም ብለህ ከወንድሞች ጋር መገናኘት ብቻ ነው። አይዞህ፣ ይሄ የግድ ነው። በዚህ እንቀባበላለን ያለው ግን ይህንን እንደው ምን ልናደርገው ነው? አሁን ለምሳሌ እኔ ወጣሁ እንደው ልጄ ብትሞት በምናቸው ሊቆፍሩት ነው? በጭንቀት ውስጥ እንዳይገባ ማለት ነው። ሁሉም እንዳለ እቃ ተሟልቷል። እዚህ ነው ምንም አይነት በዛ አይነት በኩል እኛ ስጋትም የለብንም። ሁሉም ተሟልቷል። እቃችን አልሐምዱሊላህ። በዛ አይነት መልክ መሄድ ብቻ ነው። አንተ ተለይተህ ራስህ መውጣት ትችላለህ። ጧጉት ውስጥ መቼም ቤተሰቦች እምቢ ብሎም ጧጉት ውስጥ አንተ አትቀመጥም አይደል እንዴ? እናትና አባት ክዳሃለሁ፣ ልጄ ረግመሃለሁ፣ ቸበችባለሁ ቆመው ያድሩ አይደርስብህም። ለምን? ላ ጣዓተ ሊመክሉቅን ፊ ማዕሲየቲል ኻሊቅ ነብዩ ዓለይሂ ሰላቱ ወሰላም የአላህን ህግ እየጣሱ የአላህን ትእዛዝ እየጣሱ የእናትና አባትን ሐቅ ማክበር ብሎ ነገር የለም የለም። እንደዚህ አይነት አረፍተ ነገር እናትህን ኻድም፣ እናትህን አገልግል፣ እናትህን ታዘዛት። ነገር ግን አላህ ጋር የሚያጣላ ነገር ስትታዘዝ እምብየው ይችላል። እንደውም يذكر كما يذكر ልንገራችሁ يذكر عن ابن مسعود رضي الله تعالى عندما أسلم እስልምናን በተቀበለበት ሰዓት አብደላህ ብን መስዑድ እናቱ ልጄ እኔ አንተ በዚህ ሁኔታ ላይ የምትቀጥል ከሆነ አልበላም፣ ምግብ አልበላም፣ በረሃብ ከሞትኩኝ እናቱን ገደለው የምትባለው የሀገር መሳለቂያ ትሆናለህ። አሁንም ሲመጣ አትበላም፣ ቀጥሎም ሲመጣ አሁንም አትበላም። በይ እንጂ እናቴ አልበላም። ለሞት ሞት አንድ ነገር ልንገርሽ እናቴ፣ ለው ካነት ለኪ ሚአተ ነፍስ 100 ነፍስ ቢኖርሽና እንደው ወኸረጀት ነፍሰን ነፍሳ በየተራ 100 ነፍስ ሲመዘዝ ባየው አልመለስልሽም ከዚህ ቤት እወቂ ነው እንዴ? አምጡልኝ እንክት አድርጋለሁ። ቆራጥ ከሆንክ ምን ትላለህ? አንደኛ ቤተሰብ ላይ ያለው ተጽዕኖ አስተምራቸው፣ መሳደብ ሳይሆን እናትና አባታችንን አንገላምጥም፣ አንሳደብም፣ ዝቅ አድርገን አናይም፣ እነሱ አይላኩም ይባላል። እኛ የማንላከው ሐራም ነገር ሲሆን ነው። ልጆቻችን እንደው እኮ ይህ ልጅ አሉ ወንድማችን አለ እዚሁ አይላክም ያሉት ህፃን ልጅ ዳዕዋ የሚያደርግልን ልጅ ማለት ነው። አይላክም አሉ። እሱ እምቢ የሚለው ምን አይነት ነገር ነው? ክልክል ነገር ሲልኩት አሁን እምቢ ይላል። ለምሳሌ አባት አለ እንካ ጫት ግዛና ነው እኔ ተው የምትልበት አጋጣሚ ከመጣ ቤተሰቡን አይታዘዝም ይላል። ሐራም ውስጥ አዘው ክልክል ነገር አዘው እንዲስትላቸው ነው። ስለዚህ አንተ ጠንከር በል፣ አስረዳቸው፣ አስተምራቸው። እንዲህ ካሉ አንተ በቃ ውጣ ውጣ ተቀመጥ። እሺ ተሀጁዱ 9 ሰዓት ላይ እንዲያልቅ አድርጉልን፣ ከሩቅ እንመጣለን። እሺ አብሽር ኢንሻአላህ። ምንድን ነው መላእክተኛ ቃልቻ አይለክም ይባላል። በቅቤ ይታዘዛል፣ ቃልቻ አይላክም። ገጠር ውስጥ ማለት ገጠር ውስጥ ሰው በሚሞትባቸው ሰዓት ቃልቻ አይላክም። እከሌ አጎት ሞቷል፣ አጎት ልጅ ሞቷል፣ እንትና ሞቷል ምናምን ሲባል ሌላ ጎረምሳ ምናምን ነው የሚላከው። ቃልቻ አይላክም። ይሄ ማዕረግ አግኝተዋል ማለት ነው።
ቃለች ይህንን እኔ ይላክ እያልኩ አይደለም፣ ይላኩት እንትን ይላል ካሉ እዛ የሚሰራው ሌላ ነገር አለ ካሉ መላክ አለመላኩ ሳይሆን ነገር ግን ይሄንኛውን ስራ ያንኛውን ማለት የለበትም። ስለምናውቅ እኮ ነው። ደረሶች ምናምን አሁንም ራሱ የምታውቀው ነው። ወደ መቃብር ስትወጣ እዛፍ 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 ስር ቁጭ ብለው ያወራሉ፣ ያፈካሉ። እዛ እያለ ይቆፍራል፣ እንትኑ እየቆፈረ እነሱ ቁጭ ብለው እዚህ ያወራል። አንተዬ እንትና መጣች እንዴ፣ እንትና እንደዚህ ሄደ እንዴ፣ እንደዛ አደረገ እንዴ ይባባላል። ጎረምሳው ራሱ ቅረት እንዲቀረው ማለት ነው። የለም ወደዛ ሄዶ እነሱ የሚሰሩበት መስራት አላስተማሯቸውም። ይሄንን አላደረጉም። ለዚህ ነው ከቅሬ ትባረራለህ ካሉት ማን ጋር ይቀላቀላል? የት ይሄዳል? የግድ እነሱ ያሉትን እየሰራ ይኖራል። ሰነፍ ነዋ፣ አልተማረም። ቀብር ቁፈራ እኛ ልጆች አይተሃል እንዴት እንደሚቆፍሩት? ይሄን ገደል ስንት ሜትር ነው? 6 ምናምን። ይሄንን ሜትር የቆፈረ ወጣት ቀብር በደንብ አድርጎ ነው የሚመስለው። ኢንሻአላህ በጣም ይበዛል። ወንድማችን ማናት አፉ ፕሮግራም ተሸማ።